ይኸውላችሁ ሽንኩርቱታ ይቅርታ አድርጉልኝና 2000 like ለክብሬ ያንሳል።
ለእኔ 2 ሚሊዮን የስድብ ያህል ስለሆነ
ለክብሬ አይመጥነኝም። በቃ የሚመጣውን ሁሉ እቀበላለሁ።
ይሄንን ሽልማቴን መመለስ ፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
2100 ላይ ሁላችንም አንዳችንም እንዳንቀር። ሰላም ሰላም፣ አብሻንሽ እንዴት ናችሁ? ባቢ ነኝ። እናንተው እንዴት አላችሁኝ? እንዴት ቆያችሁኝ? ሁሉ ሰላም አይደል? እንዴት ናችሁልኝ? ሰሞኑ እንግዲህ በጣም ያስቁ፣ በጣም ግርምትን የሚጭሩ ሳይሆን የሚፈቀፍቁ ነው። አርቲስት አቢሲኒያ እንግዲህ ሰሞኑን social media ላይ ባሏ በመውጣት እንግዲህ ስላለው የትዳራቸው ሁኔታ በሰፊው እንግዲህ ሲያብራራ ነበረ።
አርቲስት አቢሲኒያ ባሏን ካዳለች ይመቻት፣ አልተመቻትማ social media ላይ መጥቶ የሚያለቅስ ባል።
ብዙ ሻይ ደፍቷል እዛ ጋር። እነሱን ሻዮች አብረን ከእናንተ ከውድ ተመልካቾች ከሽንኩርቱ አብረን ምንጠጣ ይሆናል ማለት ነው። በስኳር ወይስ በባዶ? በባዶ ይሻላችኋል። ግድ የለም ቅድመን ይሆንባችሁ። ያኔ ሴቶች ምን ያህል ለእናንተ ምን ያህል ፍቅር እንዳለኝ ታውቃላችሁ። በተለይ ባለፈው ከኦሎምፒክ አትሌቶቻችን በላይ ስማችንን ባለመድረክ ካስጠራችሁ በኋላ ለሀበሻ ሴት ያለኝ ፍቅር በቃ የሰው ልጅ በህይወት ሳለ እወዳለሁ።
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለኝ።
እና ለዛም ነው እቺን ምርቃት መመርቃችሁ። እንደዚህ አይነት ግርጣት በህይወታችሁ በእናንተ ብቻ አይደለም በዘመድ አዝማዳችሁ በዘራችሁ እንዳይደርስ። የጀለስ ex ኡ መሆን አለባት። ይህ ሁላ ሰው ተሰብስቦ ያኔ public proposal ካልሆነ propose እንዳታደርግም ብላ የሌለ ጀለስ አሰቃይቶ ይሆናል። የዘንድሮ ሩጫ።
ቢጫዋ ቀደመቻት፣ ቢጫዋ ቀደመቻት፣ ሌላዋም ቀደመቻት። አራተኛ እናትሽን የሆቴል ሂሳብ ይቀበሏት።
ምጥ በቃ ምጥ ነው የሆነው የአሁኑ ኦሎምፒክ ለእኛ ለኢትዮጵያ በጣም ምጥ ነው የሆነው። ከዚህም ጋር ተያይዞ እንግዲህ ሰሞኑ እንግዲህ ለአትሌቶቻችንና ለአሰልጣኞች እንግዲህ አቀባበልም ተደርጎ የስጦታ ፕሮግራምም ነበረ እና በዚህ ሽልማት ፕሮግራም እንግዲህ አሰልጣኝ የነበረው ገመዳ ደደፎ የ2 ሚሊዮን ብር ሽልማት ለእኔ ክብሬን አይመጥንም፣ ስድብ ነው ብሎ እንግዲህ ከፕሬዚዳንቷ እጅ የ2 ሚሊዮን ብሩን ስጦታ አስቀምጦ ወርዷል። በዚህም እንግዲህ በሁለቱም side ብዙ ክርክር ነበረ። ብዙ ለፍቷል፣ ጥሯል። ከአትሌቶቹ እኩል ሌሊትና ማታ እየተነሳ እንግዲህ በደንብ ሰርቷል እና ይሄ ስጦታ ይገባዋል፣ ከዛ በላይ ስጦታ ይገባው ነበረ። በአንድ በኩል ደግሞ ስጦታ ነው፣ ይሄ ግዴታ የሆነ ነገር አይደለም። ስጦታ ደግሞ አነሰኛ አይባልም። ያን ጥሎ መውረድ ማለት ትልቅ ንቀት ነው በሚል እንግዲህ በጣም ክርክሮች ነበሩና
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
እኔ አሁን በጣም ለልደት ለአንዳንድ special occasion ኦች ምናምን ስጦታ ሲመጣ ካልተመቻችሁ እኔ ይህን አልቀበልም፣ ጨመር አድርጋ አስተካክላችሁ አምጡ እቀበላለሁ። በጣም መለመድ ያለበት ነገር ማለት በጣም መለመድ ያለበት normalize ማድረግ ያለብን ነገር ይሄ ነው ብዬ ማስበው። ሰው አስቦ ከውስጡ በራሱ ፍቃድ በራሱ ፍላጎት አምጥቶ ነገር ሲሰጣችሁ ይህ እኮ የኢትዮጵያዊነት ይሉኝታችን የሀበሻዊ ሰው ማክበር በጣም pleaser የሆነው ነገር ይዞን ነው እንጂ ካነሰስ አንኳኩ ይከፈትላችኋል እንዴ የሚለው ቃሉ ራሱ ብትሉ ምን ልብ በቃ ገመዱ ደደፎ አንኳኳ እንደሚከፈት እንደማይከፈት አብረን የምናየው ይሆናል።
ከ30 ዓመታት በፊት ይህ diamond ሲገዛ 10 ፓውንድ ያወጣ ነበር። ምክንያቱ ደግሞ diamond መሆኑ አይታወቅም። በጊዜው የነበረው ክሪስታል እንደሆነ የምታውቀው ሴትዮዋ የገዛችው ብቻ ነበር። ታዲያ 20 ዓመታት ያህል በጣቷ ላይ ቆይቶ ነበር። ከ30 ዓመት በኋላ ግን አንድ ጉዳይ ተፈጠረ። የጓደኛዋን ሰርግ ለማገዝ ወደ ጌጣጌጥ ቤት ጎራ ይሉና የሰርግ ቀለበት መግዛትን ይፈልጋሉ። እነሱ ሱቅ ውስጥ ከገቡ ጀምሮ የጌጣጌጡ ሻጭ ግን አይኑን ከጣቷ ላይ መለየት አልቻለም። ምነው አዲስ ነገር አለ ወይ ችግር አለ ብላ ትጠይቋለች። አይ ያረግሽው diamond ደስ ይላል ያምራል ይላታል። የለም ይህ diamond ሳይሆን ክሪስታል ነው ትሏለች። ግድ የለም እመኚኝ diamond ነው፣ ካላመንሽኝ ለንደን የሚገኘው ታዋቂ diamond መመርመሪያ አለ ሂጂና አረጋግጪ ይላታል። እሷን በመደናገጥ ሄዳ እንዳላት ታደርጋለች። ያኔ ነው 30 ዓመታት እጇ ላይ የነበረው diamond ችግር ያመጣው።
ምክንያቱ ደግሞ ኮግላንዳ 26 ካራት እጅግ በጣም ውድ የሚባል diamond ነበር። እሷም የተባለችውን መስማት ነበረባት። እጇ ላይ በክብር የቆየውን መሸጥ ነበረባት። በወቅቱ 988 ሺህ ፓውንድ ያወጣው ይህ diamond ሕይወቷን ለዘላለም ቀይሮታል። እናም የሀገር ሰው፣ ምናልባትም diamond ና ክሪስታል ያለያችሁ፣ ስጦታና ሽያጭ ያልገባችሁ፣ አይመጥነን የምትሉ፣ ክብራችሁን ያላወቃችሁ ክብረ ቢሶች፣ ምናልባትም ሀገር ስትሸልማችሁ አሜን ብላችሁ ያልተቀበላችሁ፣ ፕሬዚዳንትን እያዋረዳችሁ፣ ባንዲራን እየነቀፋችሁ፣ ክብሬ አይመጥነኝም ያላችሁ፣ ክብራችሁ ቦታችሁን ያላገኛችሁ አሰልጣኝም አትሌቶችም፣ ይህ ገንዘብ ሽልማታችሁ ሳይሆን ሀገር ለበጎ ፈቃዳችሁ የሰጠቻችሁን አደራ ተቀብላችሁ ስለመጣችሁ ብቻ የምሰጣችሁ ስጦታ እንጂ ባመጣችሁት ውጤት ልክ የሚከፍላችሁ ቁማርተኞች አይደላችሁ። ይህ ገንዘብ ከስንቱ ድሃ ጉሮሮ ተነጥቆ የመጣ ነው። ይህ ገንዘብ ዛሬም ወንድም ወንድሙን የሚገልበት ኢትዮጵያ ውስጥ የመጣ ገንዘብ ነው። ይህ ገንዘብ ዛሬም በረሃብ የሚሰቃይ ህዝብ ያለበት ገንዘብ ነው። ይህ ገንዘብ ዛሬም በስልጣን ሽኩቻ ወንድም ወንድሙን በሚያራቁትበት የተገኘ ገንዘብ ነው። ይህ ገንዘብ ዛሬም ዶላር ክብራችን ነጥቆ ይህን ያህል እየተዋረደ የኑሮ ውድነቱ ጣራ ነክቶ የመጣ ገንዘብ ነው። ስጦታና ሽያጭ ለዩ። ምናልባትም ሀገር ወክሉ ስንላችሁ የሀገር ፍቅር ኖሯችሁ የባንዲራ ክብር ኖሯችሁ እንድትሄዱ እንጂ የእናንተ አቅም የእናንተ ውጤት የሚሸጡበት አራጣ አበዳሪ ወይም ጨረታ አይደለም የላክናችሁ። ምናልባትም ዛሬ 2 ሚሊዮን ብር እንደ ክሪስታል አንሶብህ ብትቀበል ኖሮ ነገ ላይ diamond ሆኖ የምታገኘው ክብር ይበልጥ ነበር። ዛሬ ላይ ክሪስታልነት የታወቀ ክብረ ቢስነት ነው። ምናልባትም ይህንን ልናገር ወዳለሁ። አበበ ቢቂላ በባዶ እግሩ ሲሮጥ ስጦታ ፈልጎ አይደለም። አትሌት ማሞ ወልዴ የባለስልጣን ቤት ተሸልሞ በንጋታው ሲነጥቁት ሀገሬን ያለው እንጂ ምንም አልከፋውም። ይህንን ባየንበት ሀገር ይህንን መስማት ዝቅጠት ነው። እጅግ በጣም ያሳፍራል። እዚህ ልክ የምታስቡ አትሌቶች እንዲሁም አሰልጣኝ ካላችሁ መንገዱን ጨርቅ ያርግላችሁ። የሀገር ፍቅር ሲገባችሁ ያኔ እንገናኛለን። ይህ የሚኖር ህይወት ነው። ሰላም።
At the end በቀኑ መጨረሻ እዛ የተካሄደው የሀገርን ሰንደቅ ከፍ አድርጎ ለማውለብለብ፣ የሀገርን ስም ለማስጠራት ነው አይደል እንዴ? ዋናው እንደው አንጀት ሊበላ እንደዚህ መድረክ ላይ ተናዶ እስኪወጣ ድረስ ሊያደርግ የሚገባው ነገር የመጣው ውጤት ነው። የሀገር ስም መጠራቱ ነው። አንድ ወርቅ ከድሮ አንጻር ራሱ እንደ ኢትዮጵያ ይዘን የገባናቸው ሜዳሊያዎች በጣም ውስን ናቸው። እነዚህ ነገር ላይ ትኩረት ተይዞ እውነትም እውነትም እንደው ከልቤ በጣም አሰልጣኝ ነኝ፣ ለሰዎቹ ለአትሌቶቹ ውጤት በጣም እለፋለሁ የሚል ያ የመጀመሪያው priority ከሆነ ሊያናድ የሚገባው የመጣው ውጤት ነው ብዬ ነው የማስበው። እንደኔ እንደኔ as of me ይህ መሆን ሳለበት ግን ዋናው የጥቅም issue ሆኖ እዛ ጋር ከፕሬዚዳንቷ ፊት ለፊት ያን ተቀብሎ አስቀምጦ ወከባ ፈጥሮ መውረድ ማለት እኔ አሁን እንዳለውም የራስን ክብር አለማወቅ ይመስለኛል። ማለት በጣም ብዙ አሪፍ አሪፍ አሰልጣኞች እንደ ሰውነት ቢሻው የኢትዮጵያን national football team ለመጀመሪያ ጊዜ African Cup ከስንት ጊዜ በኋላ ይዘው የመጡ፣ በዛም ትልቅ ሀገራዊ ኩራት የተሰማን አሰልጣኞች፣ ወርቅ ወርቅ የሆኑ እንቁ እንቁ የሆኑ አሰልጣኞች አሉ። እንደዛ ሆኖ ማለፍ እየተቻለ ለምንድን ነው እዚህ ጋር 2 ሚሊዮን?
ታምራት ቶላ 7 ሚሊዮን ነው የተሸለመው። ትዕግስት 4 ሚሊዮን ነው የተሸለመችው። አማኔ 300 ሺህ ነው የተሸለመችው። ግማሹን ከሆነ ከዚህ በፊት ግማሽ ግማሽ ያገኝ ነበር። አስበው ግን የተሸለምኩት 2 ሚሊዮን ነው። እኔ 2 ሚሊዮንነቱ ማነሱና መጨመሩ አይደለም፣ የሚሰጠው ትርጓሜ ነው። ለምን እኔ አልለፋሁበትም? እኩል ይሁንልን ሽልማታችን የትኛውም
በትንሽ መልኩ የተወሰነ እውነታ አለው። ማለት እኛም እኩል ከአትሌቶቹ እኩል ለፍተናል፣ ጥረናል። ግን የተሰጠን እውቅና እንደ አትሌቶቹ አይደለም፣ ከነሱ ያነሰ ነው የሚል ነው። እስኪ ስለዚህ ጉዳይ በእውቀቱ ስዩም የጻፋት አንድ ጽሁፍ አለች እና እሷ የማራቶን አሰልጣኝነት ቀላል የሚመስላችሁ ሰዎች ግን ክፉኛ ተሳስታችኋል ይላል። የማራቶን አሰልጣኝ ከሆንን ሲነጋጋ ትነሳለህ፣ አትሌቶች እንጦጦ መግቢያ ላይ ተከማችተው ይጠብቁሃል። ከዛ ታጣፊ ክላሽ ታወጣና ወደ ላይ ተኩሰህ ታስጀምረዋለህ። እነሱ መሮጥ ሲጀምሩ ቀለል ባለች ፎርድ ትራክ መኪና ቀስ እያልክ ትከተላቸዋለህ። እንደ መዘግየት ሲሉ በክላክስ እያስደነበርክ ታሯሩጣቸዋለህ። ዳገቱ ላይ ስትደርስ የፌሮ ከዘራህን መዘዝ አድርገህ በጋቢና መስኮት በኩል ታሾልክና ከኋላ የቀረውን አትሌት ትሸልጠዋለህ። የተኮማተረ ትከሻውን እያሻሸ ዞር ሲል ገና መሮጥ ከጀመርክ እኮ አንድ ሰዓት አልሞላም፣ ምን አባ እግርህን እንደ ተሳቢ መኪና ትጎትታለህ? ከዚህ በላይ ከዘገየ የጫንኩትን German Shepherd ውሻ ነው ፈትቼ የምለቅብህ ብለህ ታስቦከዋለህ። እና በዚህ መንገድ የሰለጠነ አትሌት እንኳን ሪከርድ የጎረቤት ሀገር ድንበር አይሰብርም። ለማንኛውም ሽልማት አይናቅም፣ ባይሆን ወደ ዶላር ተርጉሙን አስቀምጡልኝ ማለት ይቻላል። አበበ ቢቂላ በቸርኬ ነድቶ በባዶ እግሩ ሮጦ የግልገል ፈረስ ጉልበት ያላት ቮልስዋገን ከአፄ ኃይለሥላሴ ሲሸለም እንኳ አልደበረውም። ጃንሆይ ለእኔ ቮልስ እንደሸለሙኝ የእርሶ መጨረሻም በቮልስ ይሁን ብሎ አልተራገመም። እደግመዋለሁ፣ ሽልማት አይናቅም። እኔ ይህን ዘመን ያህል በስነ ጽሁፍ ለእናት ሀገሬ ተሯሩጫለሁ። በየመድረኩ እየተጋበዝኩ የቀበሌ የባህር መዝገብ የሚያክል ሰርቲፊኬት ከመሰብሰብ ውጭ ምን አገኘው? ኮሎኔል መንግስቱ እንዳሉት nothing። ይልቅ ታምራት ቶላ 7 ሚሊዮን ብር በመሸለሙ ደስ ብሎኛል። ታሜ በቅርቡ የራስን የኮሪደር መሮጫ እንደምትገነባ ባለሙሉ ተስፋ። ከአትሌት እኩል ይከፈለኝ ማለት ትንሽ situation ኑ እውቅና ከማግኘት አንጻር ነው ለሚለው ደግሞ እውቅና በስራ ነው እንዳልነው ብዙ አይረሴ የሆኑ አሰልጣኞች ከተጫዋቾቹም ከአትሌቶቹም በዘለለ አሰልጣኞቹም ይታወሳሉ።
Situation ላይ ስሆን
በስራ ነው እንጂ እውቅናን ማስጠበቅ የሚቻለው ከአትሌት እኩል ገንዘብ ተሰጥቶታል ተብሎ እውቅናን ለማግኘት መሞከር አልተገናኝቶም።
2 ሚሊዮን ብር ሽልማት ነበር ያበረከተለዎት። ነገር ግን አልቀበልም ብለው ተመልሰው ነበርና ለመሆኑ ስንት ብር ነበር የፈለጉት?
ምንድነው 2 ሚሊዮን አንሶ አይደለም።
አይ የሶሮ ስለሆነ ሰዓታችን ስለሆነ አዎ ወይም ቢነግሩኝ የተሻለ ነው የሚሆነው። ለመሆኑ ስንት ብር ነበር የፈለጉት? እርስዎን የሚያስደስተዎት?
እኔ ይሄን የምለው ነገር የለም። አትሌቱን ግማሽ ድረስ ሲሸለም ነበር አሰልጣኝ በቡዳፔስት እና በኦሪገን። የአሰልጣኙ ጥያቄ ምንድን ነው? ከአትሌቱ እኩል መሸለም አለብን የሚል ነበር።
እኩል በሆነ መንገድ እንስተናገድ፣ ከአትሌቶቹ ጋር ከለፉት ሌሊት እየተነሱ ከሰሩት ጋር እኩል ይከፈለን ነው የእርስዎ ጥያቄ።
የእኛ ጥያቄ ይሄ ነበር።
እሺ፣ ለመሆኑ ይቺ ድሃ ሀገር ግን ምንም የሌላት ሀገር ምንም ከሌላት ከካዝና አውጥታ 2 ሚሊዮን ብር ስሸልም ይሄንን ለመክፈል
ጋዜጠኛው በጣም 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 አንደኛ አንደኛ ምርር ብሎ ከራሱ ኪስ አውጥቶ የሰጠ ነው ይመስለው ነው ደግሞ። ለመሆኑ ይህች ድሃ ሀገር ምንም የሌላት ጭራሽ አሁን ኑሮ ውድነት ጣራ በነካበት ሰዓት የሰራተኛ ደሞዝ መኖር ስላልተቻለ 300% ጨመርን እየተባለ ባለበት ሰዓት ላይ አነሰ። አንዴ እንድገባት እቺ
እኩል በሆነ መንገድ እንስተናገድ፣ ከአትሌቶቹ ጋር ከለፉት ሌሊት እየተነሱ ከሰሩት ጋር እኩል ይከፈለን ነው የእርስዎ ጥያቄ።
የእኛ ጥያቄ ይሄ ነበር።
እሺ፣ ለመሆኑ ይቺ ድሃ ሀገር ግን ምንም የሌላት ሀገር ምንም ከሌላት ከካዝና አውጥታ 2 ሚሊዮን ብር ስሸልም ይሄንን ለመግፋት ግን ተገቢ ነው ብለው ያምናሉ?
መግፋቱ ተገቢ አይደለም። አይደለም 2 ሚሊዮን 2 ብር ራሱ ትልቅ ነው።
አትሌት ታምራት ቶላን እንግዲህ ለዚህ ደረጃ ለወርቅ ሜዳሊያ ካደረሱ ከዚህም በኋላ በሚመጡት ኦሎምፒኮች ብዙ ብዙ ስራ ይጠበቅቦታል እና በዛ ላይ በደንብ ምን ያህል critical እንደሆነ የአሰልጣኝነት ስራ እዛ ላይ ማሳየት ይችላል ብዬ አስባለሁ። ይህም በእንዲህ እንዳለ አሁን ላይ ያለው የሰርግ ወጪ ሙሽራ በሰርጉ ቀን እንዲህ እስኪሆን ድረስ ደርሷል። ማመጣ ማቀረ አነሳሳቸውን ሁላ የሙዚቃ ምርጫውንም ወደነዋል። ልዩ ልዩ እኔ መጀመሪያ የሰማው ነው ሰርግ ላይ ሙሽሪት ደስ ብሏት ፈታ በስመ አብ የጀለሰች ከዛ በላይ እየተነሳ አይደለም። የቆጡን ወደ ላይ ብቷን ጣለች። ምሳሌ ነገር በጣም ሰምቷል መሰለኝ የብቱን ላለመጣል። እንዴት ነው የሚያጎርሳት? እጁን ይፈታል። እኔን ወንድሜ እኔን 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 ማለት እኮ ነው። ይደብራል። በቃ አላ በመጠን መደገሱ ምናምን ሳይሻል አይቀርም። እንዲህ በሰርግ ቀን እንደዚህ በቃ ላይ
ስሚ ታቱሽ፣ ጓደኛዬ ነሽ አይደል? አንዴ ቅድም ስደውልልሽ አላነሳሽም። እኔ ምልሽ ከአንቺ ጋር 20 ዓመት ሆነን በጓደኝነት 20 ዓመት ሆነን 20 ዓመት እኔ እና አንቺ አትጋብዥኝ። በ share ነው መጠጥ በ share፣ ምግብ በ share፣ Valentine Day አላቅ ከአንቺ ጋር ማታ good evening ተባብለን ተገናኝተን good morning ተባብለን አንለያይ። ምንም gift ሰተሽኝ አታቂ። በህይወትሽ በዘመንሽ አትናፍቂኝ። ምንም ማጣፈጫዎች የሉ። እኔና አንቺ ሌላ ነገር አይደለንም፣ ሴትና ሴት ነን። እኔ በአመት ውስጥ ሰባት boyfriend የምቀያይረው ex ኦች የሚኖሩኝ እየተጣለው ex የሚሆኑት Z የማይሆኑበት ምክንያት ምንድን ነው? ከአንቺ ጋር አመት ከቆየው እንዴት ነው እኔ ከእነሱ ጋር ወዲያው ወዲያው የምፋታው? ማጣፈጫ ኖሮት አስቢ፣ boyfriend እና girlfriend ከመሆኑ በላይ ማጣፈጫ ኖሮት good evening ተባብለን፣ good night babe ተባብለን፣ good morning ብሎኝ ጠዋት Valentine አክብረን ደመስለን ዘንጬ በሜካፕ ዘንጬ በሁሉ ነገር bikini ስቲኪኒ እያልኩ ገዝቼ እነ romantic ሆኜ እንዴት ነው የምፋታው? ከአንቺ ጋር አመት የቆየሁት ከእነሱ ጋር 2 ወር መቆየት የከበደኝ ለምንድን ነው? ወይስ አንቺ ሙጠምጢም ታሰሪብኛለሽ? ሙጠምጢም ታሰሪብኛለሽ እንዴ? እንዴት ሆኖ ነው ከአንቺ ጋር እንደዚህ የዘለቁት? ለእኔ አልታየኝ ለአንቺ የታየሽ እስቲ ነገር ካለ አስረጅኝ፣ አስረጅኝ። እኔ እናት አስረጅኝ፣ አስረጅኝ። እኔ እኮ ከአንቺ ጋር የቆየሁትን አመት ከእነሱ ጋር ሆኜ ቢሆን እስካሁን የልጅ ልጅ አይቼ ነበረ። የልጅ ልጅ ልጅ ሁላ አይ ነበረ። ምን እየሆንኩ ነው? አንቺን babe ብዬሽ አላቅም፣ babe ብዬሽ ማሬ ብዬሽ አውቃለሁ እ አላቅም። አንቺ ገፈርሳ bomboclaat የሆንሽ ፍጥረት ከህይወቴ ውጪ ሴትዮ፣ ከህይወቴ ውጪ። እኔ እድሜ ነው ኦለለ የነኦለለ ነው ከአንቺ ጋር ብቻ እየተፋጠጥኩኝ። እኔ አልፈልግም፣ የኔ እመቤት፣ እኔ አልፈልግም። ህይወት እፈልጋል። በእናትሽ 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 እንደምቀኝብኝ አስተውላለሁ። ብዙ ጊዜ share እያርሽ ስንበላ በቃ ፍችልኝ፣ ፍችል፣ ትፊልኝ፣ ትፊልኝ ሴትዮ በቃኝ። እንዴ እኔ በህይወት ex ኦችን እየደረደርኩ መኖር በቃ ማግባት ፈልጋለሁ ነው የምልሽ። በቃ ቻው ቻው እንዳለሽ እሺ አክቱ።
በጣም ከባድ situation።
Situation.
እኔ ከሞትኩ ሰርዶ ይብቀል ተያይዞ X ኦች ወደ Y አልፎም ወደ Z የማያልፉበት ምክንያት እንግዲህ
ሰላም ነው ቆንጆ።
እኔ አባት ምን ፈለግ?
ይቅርታ እሷን ነበር የፈለኩት።
አውራኝ፣ ምን ፈለግ?
አንቺን አይደለም እሷን ነው የፈለኩት።
ምን ፈለክ?
እናት አታወሪም አንቺ?
አታወራም እሷ። ምን ፈለክ አንተ?
ማነሽ አንቺ? ምንድን ነው? ቆይ አንዴ እኔ እሷን ነው ማናገር የፈለኩት።
ምን አገባ?
ምንድን ነሽ አንቺ? ቆይ እሷን ለማናገር እሷ አታወራም?
ምን አገባ? ምን ፈለክ? አያገባም። አውራኝ። ቆይ ማይ አንቺ ዝም በይ።
ሂጂ በእናትሽ ወደዛ። ድሮም ከአንድ ቆንጆ ሴት ጀርባ አንድ አጭር ተንከሲስ ዱካ ራስ የሆንሽ የሶፋ ግን ድብልብል እንዳላ ምን አይነት አጭር አንቺ ግን ቆንጆ።
ያኔ እኮ የትኛው የ combat training ወስዳችሁ አጉል bodyguard ነን የምትሉት ነው ጥያቄ። ፍቱ በቃ ዴ ማናም በዚህ ጋር protect የምታደርጉት ምናምን ነገር የለም ከራሳችሁ ውጭ እና ቀየስ በሉ። ቃል ላይ ለጨዋታ ድምቀት።
ኦሮሞ ትግሬ ስደብሩ በእናታችሁ ላጲስ ፊቱላ ሙሉ ጎጃም የሀገሬ ልጅ ሙሉ ጎጃም ያለ ኤፍሬም ታምሩ ዘፍኖ የለ እንዴ? ሰለሞን ኃይሌ ቢሆንስ ቆላ ትግራይ ጓላ አደ እያለ ዘፍኖ የለ? እና መቼ ነው አንድ ነጫጭ በኦሮሞ ትግሬ አማራራ እና እንደዚህ ለመሸጥ ቀላል አትሁኑ። ከኔ ተማሩ። ሪያና መታሆን ሀበሻ ቦይስ ገለመሌ ምናምን ብትል እዚህ ነው ምላት። እኩያሽን ፈልጊ፣ የሚመጥንሽ ፈልጊ፣ ወደዛ ነው ምላት። ስታናዱ።
ወይኔ አባቴ ድሬክ፣ አንተም ሱሪ ውስጥ ገባ በላህ አንተን።
ሲባል ነው አዎ ማለት ያለብህ። እሺ 1 ዓመት ነው፣ 2 ዓመት ነው። ይኸውልህ ስማ እጥሹ፣ ቆይ ቆይ ባባ ልንገረው። ይኸውልህ ስማ፣ አንተ 3 ዓመት ነው ሲባል ነው አዎ የምትለው። እሺ አዎ በል። እሺ 3 ዓመት ነው ሲባል አዎ። 1 ዓመት ነው። ይኸውልህ እሹ ስማ፣ 3 ዓመት ነው ሲባል ነው አዎ ማለት ያለብህ።
እናንተ ዞር በሉ። እናንተ ባባና አንዴ ቪዲዮ እየተቀረጸ ነው።
እሺ እሺ 3 ዓመት ነው ሲባል አዎ ነው።
በል እሺ።
አዎ በቃ አዎ፣ 3 ዓመት ነው ሲባል አዎ በል። እሺ አዎ ትላለህ። እሺ 1 ዓመት ነው።
አይደለም አይደለም በለው።
ባባ እንደዚህ ስትባል አዎ ትላለህ።
በቃ በምልክት።
አዎ እሺ በምልክት እዛ ጋር
እኔ እንዲህ እንዲህ ስልህ አይደለም ትለዋለህ። ከዛ እንደዚህ ስልክ አዎ ትለዋለህ። እሺ እንዲህ እንዲህ ስልህ ምን ትላለህ? አይደለም። እሺ ጠይቀው።
1 ዓመት ነው። 2 ዓመት ነው። 3 ዓመት ነው።
አንድ አመት ነው።
አይደለም።
3 አመት ነው ሲባል ነው አዎ የምትለው።
አይደለም። ቆይ አንተ ዝም በል። አንድ አመት ነው ሲልክ አይደለም። 2 አመት ነው አይደለም። 3 አመት ነው አዎ ነው የሚባለው። እሺ እሺ። አሁን በል።
አንድ፣ ሁለት፣ ሶስት። ቆይ። አንድ አመት ነው።
አይደለም።
2 አመት ነው።
አይደለም።
3 አመት ነው።
አባትየው በጣም የተናደደ ነው። እኔ አንስቶ ኬኩ ሊጨምረው ይመስላል። እንዴ ተረጋጋ። እንድ ያለ መጨረሻ አደረገው። በቃ አላለም።
አንድ አመት ነው። 2 አመት ነው። 3 አመት ነው።
ዘቢባ እንግዲህ የቲክቶክ trend ኡን ተቀላቅላለች።
Give me my money.
Just give me my money.
Yeah! Just give me my money.
Porra, o que tá rindo? Porra, teu capanha não tá nem ainda. Sai fora, tá filha da puta. Paga porra nenhuma não, mané.
በምላስ ይዞ ነው።
400,000 cash ከፍለው ቀሪውን 300,000 በባንክ የምናመቻችለው መኪና ነው ይዤላችሁ የመጣሁት። ሰላም ውድ የኦን ታይም ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የ2009 ሞዴል የሆነችውን እቺ መኪና ነው። መኪናዋ እንደምታዩት በጥሩ አቋም ላይ ነው ያለችው። ለስራ የምትሆን ናት። ያው ውስጧም በጥሩ ሁኔታ ላይ ነው ያለው። ጽድት ያለች መኪና ናት።
ውስጣዊ ሰላም መሆን አለበት።
መኪና ሙሉ መረጃ ማግኘት ከፈለጋችሁ በ0913 10
በጣም አሪፍ አቋም። ከ2 ሚሊዮን ጋር ተጨምራ ብትሰጥ ይቺ አሪፍ ነው። ቤቱ ዝም ሲል father
ይነጫል። አንቺ ሄይ፣ ምንድን ነው አራስ ይመስል ዝም ብሎ ቀን ሙሉ መተኛት እ? ነቃ በይ እንጂ።
ኧረ ልዬ በእናትህ ትንሽ ተኛበት።
ተኛበት። 24 ሰዓት ተኛሽ። ጎንሽ አይደማም እንዴ?
ልታረግ
እንዴት ነው የሚከፈተው? ይሄ?
ተው በእናትህ፣ በእናትህ ተው ልዬ።
ኦ።
ተው በእናትህ አታውጣ እቃውን።
ይስተካከል እንጂ አንዳንድ ቀን ይስተካከል። ስራ አትሽ መሰለኝ ዝም ብለሽ የምትጋደሚው።
በእናትህ ተው፣ ወይኔ ልዬ ተው በእናትህ።
የሴት ቦርሳ ቢከፈት ወይ የገበያ እንጀራ ወይ ካሮት ነው ውስጡ የሚኖረው፣ ወይ ቃሪያ የምትይዝበት ምንድን ነው?
ተው ትበጥስብኛለህ። ቃሪያ ነው የምትይዝበት። አንተ አውቀህ ነው።
የገበያ እንጀራ ነው የምትይዝበት።
ተው በእናትህ ልዬ ልተኛ ትንሽ። ተው አታወጣ እቃ። ወይኔ።
የኩባያ ወተት አንቺ ሌላ ነገር የለም። ኦ ስፈልገው ስፈልገው
ምን ያደርግልሃል?
ይነጫል። አንቺ ድምፁ ራሱ ወየ ጉዴ! አላሳይ እያለኝ እኮ እንዲህ ግልጥ እያለ እኮ ነው እኮ የማየው። አይ ውበትና ሰው።
ውበት በዚህ ፊት።
እንዴ ስንቱን ዝረከረክበት መሰለኝ። የሆነ ነገር ልብሳ እንዴ?
ሄሪ ተው።
የሆነ ነገር ልብሳ።
እሺ መልሰው በቃ።
ምኑ?
በቃ በእናትህ በእናትህ እኔ ልተኛ።
ስራ ፈተሽ መሰለኝ።
ሄሉ በእናትህ።
በሉ ደህና ደሩ። መቼም ደግሞ ዋሉ ነው የሚባለው። ውለሽበት አድርገው bye bye፣ ደህና ደሩ።
በቃ እንደዚህ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
እንደነንትን አልኖርም እንደነገሌ።
God have mercy upon us.
ማቲያስ! አቤት boss።
ና እስኪ እህቴን ላስተዋውቅህ። እንዴ
ፈረንጅ ናት boss።
ያው ማቲያስ ከዚህ በፊት ነግሬህ የለ በእናቴ አሜሪካዊ ነኝ። ቤተሰቦቼ እንዳለ የሚኖሩት አሜሪካን ነው። ያው እዚህ ያሉትን ሀብትና ድርጅቶች፣ መኪኖች ደግሞ ለእኔ ነው አውርሰውኝ የሄዱት። እሷም ቢሆን ለረፍት ነው የመጣችው። ያው ክረምት ላይ ትምህርት ይዘጋዳል።
እሺ boss፣ ግን አማርኛ ትችላለች?
አረ እንዴት ትችላለች? አሜሪካ አይደል እንዴ ተወልዳ ያደገችው? ያው አንተ ታለማምዳታለህ።
እሺ boss።
Sorry sister, I have to pick this one.
It's okay, brother.
Hello.
Hi.
Hi.
መብራት ጠፋች በይ እስኪ።
Say what?
መብራት ጠፋች።
መብራት ተፋች።
ውሃ ጠፋች በይ።
ውሃ ተፋች።
ማቲያስ። አቤት boss። ምን እያስባልካት ነው?
መብራት ተፋች፣ ውሃ ተፋች።
አይኔ ጥፋ።
በቃ አማርኛ starter pack ይሄ ነው። ከዚህ ውጭ ምን ያስፈልጋል? በዋናነት በደንብ የምንጠቀማቸው ቃላትን ቀደም ብሎ ማስለመድ ነው።
ዛሬ ህዝቤን በዚህ ዱቄት እያስነኮኝ አጣም ማረገው ደንዘዘር ማረገው አባት።
አዳሜ ከእናንተ ጋር ማን ይታገላል? እችን አንስቼ ብናረግብሻለሁ። እጥብ አባቴ።
እንዴ መላ።
እዲ እቺማ ዜጋ ነች አባቴ። በተን ሳረግብሽ ያለሽን ታመጫለሽ በያ።
ድልድዩ እዚህ ጋር ነው ያለው። ድልድይ ጫፍ ላይ ያለ ቆሎ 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 እዚህ ሰፈር አለ እንዴ?
ገብስ ገብስ አለ።
አቀልድ ከምር። Thank you። እሺ አባቴ አመሰግናለሁ።
እሺ። እንደዚህ አልተፈጠረም ለማለት ይከብዳል። ተፈጥሮ ይሆናል። እስከ ከአንዴም ሁለቴ ሶስቴም አራቴ ደውሎ ነበር ጠላቴ፣ እኔ ግን ስልኬ አይሰራም ነው።
ሮሚ በእናትሽ እኔ አውሮፓ የሚወስድ ባል ፈልጊልኝ።
ቪዛ ነው ባል ነው?
ሁለቱንም።
ቪዛም ባልም።
ለምን ግን ሁሌ ሮማን የደነገጠ look ያላት?
ሮሚ ይኸው አረብ ሀገር ያው በቃ ስንት አመት መሰለሽ እና ያው ምንም ወፍ የለም።
የት ነው የምትኖሪው?
ዱባይ።
አይ ይሄ ዱባይ ስንት አመትሽ ነው? አንቺም boyfriend ሽ ከተለያየ ስንት ጊዜሽ ነው?
አይ እኔ እንኳን boyfriend የለኝም እስከ ዛሬ።
ድንግል ነሽ?
አዎ።
የኔ እናት ድንግል ከሆንሽማ የትኛውም ሀገር ትችያለሽ። አሜሪካ፣ እንግሊዝ ቪዛ ማርት ግን ይኸውልሽ ያለሽበት ሀገር ልኬ በእንዝርት check አስደርጌሽ ነው። ድንግል ነኝ ብለሽ እዚህ መተሽ ብታጭበረብሪ ትልቅ ችግር ውስጥ ነው የምንገባው።
እሺ ችግር የለውም።
ተስማምተሻል?
አዎ።
ቲክቶክ live ምን ተጀመረ?
Just give me my money. Give me my money. Just give me my money.
Just give me my money.
Just give me my money. Just give me my money.
Give me my money.
Just give me my money. Just give me my money.
የዛሬው የ mother ከፋ ከፋ። ይህን trend ብዙ ጊዜ mother ኦች handle ማድረግ ይከብዳቸዋል ትንሽ በጣም። በቃ እንደዚያ betrayal ከ family ገጥሟቸው አያውቅምና እንደ ሮማን ሆኖ ነው የሚከታተሉት situation ኑ።
እንደዚህ አይነት situation።
ውይ የእናንተ ፍቅር ሲያስቀና! እንዴት አባታችሁ ነው የማትጣሉት?
ያው እኔና ቢቡ የማንጣላበት ምክንያት እሷ ትንሽ ስትናደድ ምግብ ነው የምፈልገው፣ አፏ ላይ ብቻ ጣል አረግባ።
አንተ ከርሳ፣ እኔ በምግብ ነው የምትገምተኝ? እኔ ከሶስት እንጀራ በላይ የምበላ አይነት ሴት ነኝ? ንገረኝ። ከአንተ ጋር እንደው ምንም አይነት ነገር መቀጠል ማልፈ
እቺን ዳቦ አፍሽ ላይ ጣል አድርጊያት።
አንተ እውነትም ትበላለች።
ቀላል በእናት።
ይኸው ምሳዬ።
ማነው የሚደውለው በዚህ ሰዓት? Hello hello፣ ጤና ይስጥልን ደንበኛችን፣ ከባንክ ነበር የምንደውልለው። እሺ ምን ነበር? ATM card ደርሷል። ለምንድን ነው መተህ ማትወስደው? ወስጃለሁ ወስጃለሁ ወስጃለሁ። Oh okay። እና በተረፈ አማን ነው? ምን አዲስ ነገር አለ? እ mobile banking ተመዝገባ።
ቼ አለኝ። Oh okay። ፒያሳን አፈራርሰው ድጋሚ ሰሩት አይደለ? ምን አገባኝ። እኔ የምለው ለሴቶች ብቻ የተከፈተውን ከወለድ ነፃ የሆነውን ሀቢቲ አልሙሸበክ የተባለውን account ሚስትህን ለምንድን ነው የማታስመዘግባት? ሴትዮ ሚስት የለኝም። ሂዛ ውሸታም እንዴ! እስኪ እውነት በል እባክህ። እናንተ ወንዶች ስትባሉ ውሸታሞች ናችሁ። ባለፈው ከበደ ግንበኛው ራሱ እንደዚህ ብሎ አይደል እንዴ የተጫወተብኝ? ሲጀመር ሌላ ነገር አስበህ ከሆነ I'm sorry, I'm taken። እሺ በሽተኛ ቻው።
የኔ ውድ እንብላ።
ምን ሽሮ? ምን በወጣኝና ነው በዚህ እድሜ ሽሮ የምበላው? ለእናት ሀገሬ ስል ኮሾሮ አሸዋ ያለበት ድንጋይ ስበላ ከረምኩኝ። አሁን ደግሞ ቀሪ ዘመኔ ምን በወጣኝና ነው ሽሮ የምበላው? እኔ ስጋ ነው የምበላው።
እሺ ቁርጥ ላምጣልህ?
ያደረ ቁርጥ አልበላም። ደግሞ ትናንትና የገዛሽው ይሄ ያፈሰሰ ጮማ ነው። ጮማ እንደዚህ ሲያብረቀርቅ ነው። ምንድን ነው ሞራ ነገር ከየት ነው የገዛሽው?
የኔ ፍቅር እስቲ እስካሁን ያልሰማሁት ነገር ብዙ ነገር እንዳለ ተስፋ አድርጋለሁ። እስቲ አጫውተኝ።
ይገርምሻል፣ አንድ ወቅት ላይ ሁለተኛ አብዮታዊ ሰራዊት ውስጥ እያለሁኝ መልእክት ተሰጠኝ። አለቃዬ ምንድን ነው ያለው? 13 ቁስለኛ ወታደሮችን ይዘህ ወደ ደሴ ይዛቸው ሂድ አሉኝ። ያው ግማሹ እግሩ ተቆርጧል፣ በቦምብ የፈነዳ አለ፣ ቢቴን እጁን የገነጠለው አለ። ብዙ በብዙ አይነት ነገር በጣም የሚዘገንኑ አይነት ነገር ነው። ደም በደም ናቸው፣ በጄሶ ታስረዋል ምናምን በቃ ያቃስቷል። ግማሹ ይላል ወገቤን እማዬ ምናምን የሚልም ነገር አለ። ብቻ በኋላ ግዳጅ ተሰጥቶኝ ስለነበረ ቀጥታ መኪናውን እየነዳው፣ ኦራል መኪና ነው መሰለኝ፣ ኦራል ነው ዚል ነው ዚል ነው ዚል ነው ዚል ነው ዚል በዚል መኪና እየነዳሁኝ ቀጥታ የት ደረስኩኝ? አላማጣ ላይ ስደርስ ጠላት ከበበኝ። ጠላት ቀጥታ እንግዲህ ምንድነው የሚያደርገው? ይኸውልሽ አየሽ እንግዲህ በወታደራዊ ትምህርት ላይ ምንድነው መልእክተኛ ማሰልጠን የሚባል ትምህርት አለ። መልእክተኛ ማሰልጠን ማለት ምንድነው? ጠላት ቢያገኘሽ መረጃ እንዳትሰጪ ነው። ጠላት መረጃ አገኘ ማለት የወገን ጦር ይሸነፋል። ስለዚህ ያለኝ አማራጭ ምንድን ነው? ከዛ ወታደሮቹን አዩ። ግማሹ ያቃስታል፣ ግማሹ ያለቅሳል፣ ግማሹ እንትን ይላል እና የግዴታ ደሴ መድረስ ነበረባቸው። ነገር ግን እኔ ሊያገኘኝ አይችልም፣ ራሴን አጠፋለሁ። ነገር ግን እነዚህ ቁስለኛ ወታደሮች ቁስላቸውን እየነካ መረጃ ሊያወጣና የወገን ጦር ሊሸነፍ ነው። ስለዚህ ያለኝ አማራጭ ምንድን ነው? ቀጥታ F1 የሚባል ቦምብ አለ። እቺ አናናስ የምትመስል ቦምብ አለች አይደል? F1 ትባላለች። እሷን ቀጥታ አቀጣጠልኩና ሌላም ቦምብ ጨመርኩና ኦራሉ ውስጥ እንዳለ አጋየኋቸው።
በጌታ ስም የገዛ የራሴን ወገኖች አጋየ።
እንዴ ጠላት ቢያገኛቸው ምን ነበር? መረጃ ሊቀበል እኮ ነበር። እንደውም ይሄን በማድረጌ ወገንን ከሽንፈት ታድጌ እንደውም እዚህ ስመጣ ኮሎኔል ማን የሚባሉት እኮ የአስር አለቅነት ማዕረግ ሰጡኝ። እንዲህ አይነትም የፍቅር ወሬ አለ። የኔ ቆንጆ የበላሽልኝ።
ለሚስቶች አሁን ትልቅ ይሄ ትምህርት ነው። ያዛችሁ ያ ሽንኩርት በቃ ሽሮ እንብላ አትበሉ። እንደዚህ አይነት ሲቹዌሽኖች deal ማድረግ ካልፈለጋችሁ ሽሮ እንብላ እንዳትሉ ባሎቻችሁ ነው።
Situation ላይ ስሆን
ሸብራሮ የሰፈር ካቡ።
ኧረ ላይ ሰፈሮች እንዳለ አፈሉ ነው የምልህ። ኧረ በስመ አብ እንዴ! የላይኛው ሰፈር ልጅ ናተ ና ና ና በዚህ ነው አባቢ ና ና ኧረ አባቢ ይኸውና እኮ ና ና አባቢ እኔ እኮ ነኝ እኔ እኮ ነኝ አንተ ና።
ቴዲ አፍሮ ሞተ prank። እንቲ ምን አይነት prank ነው ደግሞ ይሄ?
ቴዲ አፍሮ ሞተ። ቴዲ አፍሮ ሞተ።
በገንዘብ ክፍታፍ ውሻ እንዳታወራኝ።
እንዴ ዜና እኮ ነው እናቴ። እንዴ
እንደዚህ ማስደንገጥ እቺ ትብራ። አለላሽ። በቃ እንደዚህ mood ኦችን መጠቀም ምንም ማድረግ ይቻላል።
እንደ አይነት mood ኦችን መጠቀም።
አርቲስት አቢሲኒያ ባሏን ካደች ይመቻት፣ አልተመቻትማ። ቆንጅዬ ልጅ ናት። ይመችሽ። ባሉ ከሰገጥ የሆነብሽ ሄድሽ ምን ይልሻል? Social media ላይ መጥቶ የሚያለቅስ ባል ሽንታም። እኔ ወንድ አልለው። Social media ላይ መጥቶ ሚስቴ እንዲያረገችኝ፣ ገንዘቤን ወሰደችብኝ፣ እንዲያረገችኝ፣ እዚህ ቦታ ስጠብቃት እዚህ ቦታ ሄደችብኝ። ባናት ተተከል ዱቄታ።
አሁን ላይ እንግዲህ every የ private issue ዎች ራሱ እንደዚህ ትዳርን ጨምሮ social media ላይ ነው በብዛት discuss ይደረጋል። እና ባሏ እንግዲህ ስላሉበት የትዳር ሁኔታ interview በ detail እስከ መስጠት ነበረ የደረሰውና እሷ እንግዲህ በሚዲያዎችም ላይ publicly ከባሏ ጋር አንድ ላይ እንዳልሆነች ገልጻ ነበር። ልጆቼን ብቻዬን ነው የማሳድገው፣ የልጆቼ አባት የልጆቼ ሕይወት ውስጥ የለም።
ከመጀመሪያ ትዳርሽ ተለያይተሻል። አሁን ልጆችሽን ብቻሽን ነው የምታሳድጊው።
5 ዓመት ሆነን ከተለያየ እና አንዳንዴ አባትየው የልጆች life ላይ ካለ ይቀልሻል መሰለኝ ሌላ relationship ለመጀመር። የኔ የልጆች አባት የልጆች ህይወት ውስጥ completely የለም እና እንደዛ ሲሆን ሁለቱንም part መሙላት ስላለብሽ I guess ሌላውን ነገር ብዙ ቅድሚያ አትሰጪውም።
ቅድሚያ
እነሱ መጀመሪያ መድረስ ያለባቸው ቦታ ላድረስ ያለ ልጆች እዚህ ማሳደግ ጥሩ ነው ብዬ አምናለሁ። በጣም ብዙ ሰዎችን advise አደርጋለሁ። ጓደኞቼንም ሁሌ እላለሁ። ለምንድን ነው እዚህ አይተን ነው የምናድገው ነገር አለ። Culture፣ respect፣ በጣም ብዙ ነገር አለ። ፈልገሽ ማታመጩ ማለት ልጆቻችን ከኛ ብቻ አይደለም የሚማሩት፣ ከአካባቢያቸው፣ ከትምህርት ቤት።
ይህ በጣም ልክ ነው፣ እውነት ነው። በተለይ እስከ መጀመሪያዎቹ 7 8 እንደዛ ያሉን ዓመታት የኢትዮጵያን culture እና norm አውቀው አእምሯቸውን በዛ fine tune አድርገውት ቢሄዱ ይሻላል እንጂ እዛ ያለው መበረዝ በጣም በጣም አስጊ ደረጃ ላይ ነው ያለው። ብቻ እንደዚህ አይነት issue ዎች በተለይ family ተኮር የሆኑ privately መጠበቅ ያለባቸው ነገሮች public በገሃድ ወጥተው እንግዲህ ሁሉም እንዲወያይበት፣ አስተያየት እንዲሰጥበት፣ እንዲነጋገርበት social media ላይ ማውጣት እኔ ተገቢ ነው ብዬ ምንም ማላስበው ነገር ነው። እና ያም ሆነ ይሄ እንግዲህ ሽንኩርቱታ እኔ subscriber አሁን ያለንበት subscriber ያንሰኛል፣ አይመጠነኝም፣ ለክብሬም አይመጠነኝም። ማታስተካክሉልኝ ከሆነ የመጣውን እቀበላለሁ። አስቀምጬ እየወጣው ነው። በቀጣይ ቪዲዮ አገኛችኋለሁ። I love you all, enjoy your night.